ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ እንደምን ሰንብታችኋል? እኔ ቸሩ ፈጣሪ ይመስገን በጣም ደህና ነኝ። ሀገራችን ኢትዮጵያን ፈጣሪ ይባርክ። እንግዲህ ዛሬም እንደተለመደው ለእናንተ ይጠቅማችኋል ብዬ ያሰብኩትኝን ቪዲዮ ይዤላችሁ ቀርቤያለሁ። ትወዱታላችሁ ብዬ አምናለሁ። ሀገራችን ኢትዮጵያን እግዚአብሔር አሁንም አብዝቶ ይባርክ እላለሁኝ። ቻናሌን subscribe፣ comment፣ like፣ share ማድረግ አትርሱ። ለእኔ ይጠቅመኛል። እንግዲህ ዛሬ ይዤላችሁ ልቀርብ ያሰብኩትኝ ስለ ደማከሴ ዘርፈ ብዙ ጥቅሞች ነው። ይህ የምትመለከቱት ቅጠል የደማከሴ ቅጠል ነው። የደማከሴ ተክል ነው። ብዙዎቻችን በደጃችን ማጽደቅ ስንችል አናጸድቀውም። ለምን? አንዳንድ ጊዜ ጥቅሙን ባለማወቅ ሊሆን ይችላል። እንግዲህ ዛሬ ይህን ቪዲዮ ከተመለከታችሁ በኋላ እርግጠኛ ነኝ እያንዳንዳችሁ በደጃችሁ ደማከሴ እንደምታጸድቁ ባለሙሉ ተስፋ ነኝ እላለሁኝ። እንግዲህ የደማከሴ አንዱ ጥቅም የተወሰነውን ነው የምነግራችሁ እኔ። ሌላውን ደግሞ ራሳችሁ በማንበብ አይታችሁ ከዛም ደጃችሁ በማጽደቅ በጣም እንደምትደሰቱበት እርግጠኛ ነኝ። አንዱ ጥቅም የደማከሴ ምንድነው? ለራስ ምታት ነው። ራስ ምታት በጣም የሚያመን ሰዎች ፍቱን ፍቱን መፍትሄ ነው። ራሳችን በሚያመን ሰዓት ምንድን ነው የምናደርገው? ቅጠሉን በመቁረጥ ከቡና ጋር አሽተን ቡናው ላይ ጨምቀን በመጠጣት፣ አፍንጫችን ላይ በማሽተት ወይም ደግሞ እንደ ሻይ ቅጠሉን በማፍላት በመጠጣት። ሌላው ደግሞ ጭንቀት፣ ለጭንቀት ራሱ በጣም ጥሩ መፍትሄ ነው። እንደ ሻይ ቅጠሉን በማፍላት ቆርጠን ከጭንቀት እረፍት የምናገኝበት ይሆናል። ሌላው እንቅልፍ እምቢ ሲለን ራሱ ለዛም ጥቅም ነው። ሌላ ለቢምቢ እንደዚህ ለሚያስቸግረን ሰዎች ራሱ ይህ ቅጠል፣ ይህ የደማከሴ ቅጠል በደጃችን ካለ ጭራሽ ድርሽ አይሉም። ጭራሽ ማለት በጣም ነው የማይወዱት፣ ይከላከላል ለሱም ራሱ ማለት ነው። ሌላው ደግሞ አንዳንድ ጊዜ እንደዚህ period ሲመጣ ብዙ ሴቶች የሚያማቸው አሉ። ለሱ ራሱ በጣም ፍቱን መፍትሄ ነው። ምንድን ነው የሚደረገው? ይህንንም በዛው መልክ እንደ ሻይ በማፍላት በሚያመን ሰዓት፣ በህመም ሰዓት በመጠጣት ከህመማችን ልናገግም፣ ከህመማችን ሊያስታግስልን ስለሚችል ሁላችሁም ብትጠቀሙትና ጥቅሙንም ደግሞ አይታችሁ ብትነግሩኝ ደስ ይለኛል። ስለዚህ እንግዲህ ይህን ቪዲዮ ከሰማችሁና ካያችሁ በኋላ እርግጠኛ ነኝ ሁላችሁም በየደጃችሁ እንደምትተክሉት ይህን ተክል እርግጠኛ ነኝ እላችኋለሁኝ። እንግዲህ እኔ ያው ለዛሬ ይዤላችሁ ልቀርብ ያሰብኩት ይሄንን ነው። የበለጠ ጥቅሙን ደግሞ ለማወቅ ምንድን ነው የምታደርጉት? ጎግል ላይ በመግባት የበለጠ ስለ ደማከሴ ምንነትና ጥቅሞቹ በማንበብ የበለጠ የበለጠ ዘርፈ ብዙ የሆኑ ጥቅሞችን ልታገኙበት ትችላላችሁ እላለሁኝ። እንግዲህ ለዛሬ አጠር ያለ ቪዲዮ ይዤላችሁ የቀረብኩትኝ ይሄን ይመስል ነበረ። ሌላ ጊዜ እስከምንገናኝ በሌላ ቪዲዮ ቸር ይግጠመን፣ ቸር እንሰንብት እላለሁኝ። ሀገራችን ሰላም ያርግልን፣ ፍቅር ያርገን ሁላችንም እያልኩኝ ቸር ይግጠመን፣ ቸር እንሰንብት እያልኩኝ ቪዲዮዬን አበቃለሁኝ።